አብይ አህመድ ለሱዳኑ አቻቸው መልእክት መላካቸው የሚሉትን መረጃዎች በዛሬው የዜና ወጃችን ይዘን ቀርበናል። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጀ ሀብተወልድ ነኝ። ዶክተር አብይ አህመድ በሶማሌው ክልል ርዕሰ መስተዳድር በአቶ አብዲ ኢሌ ላይ ምርመራ እንዲካሄድ ትዕዛዝ ይሰጡ ዘንድ ሂዩማን ራይትስ ዎች ጠየቀ። ዓለም አቀፉ የሰብአዊ መብት ድርጅት ባወጣው መግለጫ በክልሉ በሚገኘው የኦጋዴን እስር ቤት ውስጥ በተፈጸሙት አሰቃቂ የሰብአዊ መብት ጥሰቶች ምርመራ ማካሄዱን በመጥቀስ የደህንነት ሰራተኞችና ባለስልጣናት ተጠያቂ እንዲሆኑ ያደርጉ ዘንድ ጠቅላይ ሚኒስትሩን ጠይቋል። የሞቱትን እንመስላለን በሚል ርዕስ የተጻፈው ባለ 88 ገጽ የተቋሙ ሪፖርት በኦጋዴን እስር ቤት ውስጥ የተፈጸሙበት ሰቆቃዎች፣ አስገድዶ መድፈርና ሌሎችንም የሰብአዊ መብት ጥሰቶች በዝርዝር ያትታል። ለተፈጸሙት ወንጀሎች የእስር ቤት ባለስልጣናትና የሶማሌ ልዩ ኃይል አባላት ተጠያቂዎች መሆናቸውን የገለጸው ሪፖርቱ ልዩ ኃይሉም ለክልሉ ፕሬዚዳንት ለአቶ አብዲ መሐመድ ዑመር ተጠሪ መሆኑን ገልጸዋል። አዲሱ የኢትዮጵያ ጠቅላይ ሚኒስትር የጸጥታ ኃይሎች በሕዝብ ላይ ሰቆቃዎችን መፈጸማቸውን ቢያምኑም ወንጀለኞችን ለፍርድ በማቅረብ በኩል የኢትዮጵያ ባለስልጣናት ባህል እየሆነ የመጣውን ወንጀል የሰሩ ባለስልጣናትን ያለመጠየቅ ባህል እንዲሰብሩ ጠይቋል። በኦጋዴን እስር ቤት ውስጥ የሚፈጸሙ አሰቃቂ እርምጃዎች በፍጥነት ምርመራ እንዲካሄድባቸው ሲልም ሂዩማን ራይትስ ዎች ጨምሮ አሳስበዋል። አንድ እስረኛ ለብቻዬ በጨለማ ቤት ለ3 ዓመታት ታሰርኩ፣ በሌሊት እየተወሰድኩ እደበደባለሁ፣ የዘብ ፍሬዎቼን በኤሌክትሪክ ጠብሰዋቸዋል፣ እጄን ወደ ኋላ ዙረው በሽቦ አስረውኛል፣ በርበሬ የሞላበት ፕላስቲክ ባናቴ ላይ አስቀምጠውብኛል ብለዋል። ምንም ክስ ሳይመሰረትበት ለ5 ዓመታት በእስር የቆየው የ40 ዓመቱ ጎልማሳ ሆዳም በበኩሉ በአጠቃላይ እስረኞች ፊት ራቁቱን አቁመው እንደገረፉት ገልጸዋል። አንድ ሽማግሌ ከሴት ልጃቸው ጋር እርቃናቸውን ሆነው በእስረኞች ፊት እንዲቆሙ መደረጋቸውንም ተናግረዋል። ዋና የእስር ቤት ኃላፊዎችና የልዩ ፖሊስ አዛዦች በድብደባና በሌሎች የማሰቃያ ዘዴዎች ከመሳተፋቸው በተጨማሪ በአስገድዶ መድፈር ውስጥ እጃቸው እንዳለበት እስረኞች ተናግረዋል። በኦጋዴን እስር ቤት ውስጥ በዘበኞች ተደፍረው የወለዱ ሴቶች የደረሰባቸውን የሰብአዊ መብት ጥሰትም አጋልጠዋል። የሂውማን ራይትስ ዎች የአፍሪካ ተመራማሪ ፊሊክስ ሆርን በኦጋዴን እስር ቤት የተፈጸመው ግፍ የተጋነነ አለመሆኑን ገልጸዋል። ዶክተር አብይ በኦጋዴን እስር ቤት ውስጥ አሰቃቂ የማሰቃያ ድርጊቶችን በፈጸሙት ላይ እርምጃ እንዲወስዱ ፊሊክስ ሆርን ጠይቀዋል። ኦነግ፣ ኦብነግና ግንቦት ሰባትን በሽብርተኝነት የፈረጀው ፓርላማ ፍረጃውን አነሳ። ሟቹ ጠቅላይ ሚኒስትር መለስ ዜናዊ በስልጣን ላይ በነበሩበት ወቅት በፓርላማው በሽብርተኝነት እንዲፈረጁ ያስደረጓቸው የኢትዮጵያ የፖለቲካ ድርጅቶች የሆኑት የኦሮሞ ነጻነት ግንባር፣ የኦጋዴን ብሔራዊ ነጻነት አውጪ ግንባርና አርበኞች ግንቦት ሰባት ዛሬ በዚያው ፓርላማ ፍረጃው እንዲነሳላቸው ተደርጓል። ጠቅላይ ሚኒስትር አብይ አህመድ ቃል በገቡት መሰረት የተላለፈው ይህ ውሳኔ የኃይል አማራጭን ተጠቅመው ትግል ሲያደርጉ የነበሩትን ድርጅቶችን ወደ ሰላማዊ የፖለቲካ ትግል እንዲገቡ ያደርጋቸዋል ተብሎ ይጠበቃል። የቀድሞ የኦነግ አባላት የሆኑት እና የአሁኖቹ የኦዴግ አመራሮች እነ አቶ ሌንጮ ለታ ቀደም ብለው ወደ ኢትዮጵያ መግባታቸው ይታወቃል። ሌላው የኦነግ አመራር የነበሩት ብርጋዴር ጀነራል ከማል ገልቹም እንዲሁ ወደ ኢትዮጵያ ተመልሰዋል። በዳውድ ኢብሳ የሚመራው ኦነግም የዶክተር አብይን የሰላም ጥሪ እንደሚቀበል አስታውቋል። በኦጋዴን ነጻ አውጪ በኩል ግን እስካሁን የተሰጠ መግለጫ የለም። አርበኞች ግንቦት ሰባት የጠቅላይ ሚኒስትሩን ጥሪ በአዎንታ እንደተቀበለውና የኢትዮጵያ ሕዝብ የለውጡን እንቅስቃሴ እንዲደግፍ ጥሪ አቅርበዋል። በመልካ ጀብዱ በተነሳ ብሔር ተኮር ግጭት ሰዎች ተጎዱ። በድሬዳዋ ከተማ ዙሪያ በምትገኘው መልካ ጀብዱ ሰኔ 26 ቀን 2010 ዓ.ም በኢሳ የሶማሌ ጎሳዎችና በጉርጉራ የኦሮሞ ጎሳዎች መካከል በተነሳ ግጭት አንድ ሰው ሲገደል በርካታ ሰዎች ቆስለው ሆስፒታል ገብተዋል። ግጭቱን የድሬዳዋና የአካባቢውን ስልጣን ለመቆጣጠር ያለሙ የአካባቢው ባለስልጣናት እንዳስነሱት ነዋሪዎች ተናግረዋል። ግጭቱን ተከትሎ በተነሳው አመፅ አህመድ አብዱል ሐኪም የሚባል ወጣት ተገድሏል። ሌሎች ከፍተኛ ጉዳት የደረሰባቸው ደግሞ ወደ ሆስፒታል ተወስደዋል። በሌላ በኩል በድሬዳዋ ፌዴራል ማረሚያ ቤት ውስጥ ታስረው የሚገኙ እስረኞች በግቢ ውስጥ ሰላማዊ ሰልፍ ማድረጋቸው ታውቋል። እስረኞቹ ባደረጉት ሰልፍ የድሬዳዋ ማረሚያ ቤት አስተዳዳሪ መኮንን ደለሳ፣ የጥበቃና ደህንነት ዘርፍ አስተባባሪ ገብረስላሴ ስብሃቱ፣ የተሃድሶ ልማት ዘርፍ አስተባባሪ ኃይሉ ለገሰ እንዲሁም የፋይናንስ ዘርፍ አስተባባሪ ጋሻው ድሪባ ከስልጣን እንዲነሱላቸው ጠይቀዋል። ሰሞኑን በኢትዮጵያና በሱዳን ድንበር የተከሰተውን ግጭት ተከትሎ ጠቅላይ ሚኒስትር አብይ አህመድ ለሱዳኑ ፕሬዚዳንት መልእክት መላካቸውን ሱዳን ትሪቢዩን ዘገበ። ሰሞኑን በሁለቱ ሀገራት በሚዋሰኑባቸው የድንበር አካባቢዎች ግጭት ተቀስቅሶ ጥቂት የማይባሉ ሰዎች መሞታቸውና በርካቶች መጎዳታቸው ይታወቃል።
የሱዳን ታጣቂዎች ድንበር አሳብረው በመግባት የእርሻ መሬት ይገባኛል በሚል በፈጸሙት ጥቃት የተቀሰቀሰው ግጭት በሚቆምበትና በሀገራቱ ድንበሮች አካባቢ ዘላቂ ሰላም ለማስፈን መስራት በሚያስፈልግበት ሁኔታ ከዶክተር አብይ ለሱዳኑ አቻቸው የተላከው መልእክት ያደረሱት የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ናቸው። የውጭ ጉዳይ ሚኒስትሩ መልእክቱን ባደረሱበት ወቅት ከፕሬዚዳንት ኦማር ሐሰን አልበሽር ጋር ሰሞኑን በሁለቱ ሀገራት ድንበር ላይ በተስተዋለው የጸጥታ ችግር ዙሪያ መወያየታቸውን የሱዳን ትሪቢዩን ዘገባ ያመለክታል። ፕሬዚዳንት አልበሽርም በድንበር የሚከሰቱትን ችግሮች ሁለቱንም ሀገራት በማይጎዳ መልኩ ለመፍታት ጥረት እንደሚያደርጉ ቃል መግባታቸው ተመልክቷል። እንደ ጋዜጣው ዘገባ የውጭ ጉዳይ ሚኒስትሩ ከዚህም ባሻገር ከሱዳን አቻቸው ከኤል ዲለደሪ ሙሐመድ አህመድ ጋር ተገናኝተው በተመሳሳይ የጸጥታና በሌሎች ጉዳዮች ዙሪያ ተወያይተዋል። ተመልካቾቻችን፣ አድማጮቻችን፣ የሰዓቱ ዜና የእስካሁን ነበር።
ተመልካቾቻችን፣ ከዋሽንግተን ዲሲ ኢሳት ስቱዲዮ ትኩረት ፕሮግራማችንን ይዘን ቀርበናል።
ምንም ምርጫ የላችሁም። በቃ ሙስሊም ከሆናችሁ ሌላ ሙስሊም ወንድም ነው፣ ብትፈልጉም ባትፈልጉም። ከወንድም ጋር ደግሞ ሰው ይጨቃጨቅ ይሆናል፣ ይቀያየም ይሆናል፣ እስከ መጨረሻው ሊለያይ አይችልም።
ከተጀመረው የለውጥ እንቅስቃሴ ጋር ጠንካራ ደጋፊ ሆኖ በየአካባቢው ይህንን ሀሳብ ሁሉም በመያዝ፣ ከአፍራሽ ሀሳቦች በመቆጠብ፣ ስሜቶቻችንን በመያዝ ይሄ የታሰበና የተጀመረ ጉዳይ ግብ እንዲደርስ ሁሉም ከጎን እንዲቆም አደራ እያልን ጥሪያችንን እናስተላልፋለን።
በተባለው መሰረት በአጭር ጊዜ ውስጥ ኮሚቴው የሚያደርገውን ሁሉ አድርጎ ምርጫም ይሁን ሌሎች መጅሊስን የሚያጠናክሩ ነገሮች በአጭር ጊዜ ኮሚቴው ባጠናቀቀበት ጊዜ ለሕዝብ ይፋ የሚሆን አላህ ያግዘን። ይህንን መልእክት የምትሰሙ ሁላችሁም የተሻለ ነገር እንዲሆን እንዲመጣ በዱዓም በተግባርም በቅን ልቦናም በሀሳብም ሁላችንም እንተባበር።
በዛሬው ትኩረት ፕሮግራማችን የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበክር አህመድን ይዘን ነው የቀረብነው። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴና በኢትዮጵያ ሙስሊሞች ጉዳይ መጅሊስ መካከል ሽምግልና አካሂደዋል። የመጅሊስ ምርጫን ጨምሮ በኢትዮጵያ ሙስሊሞች የተነሱ የመብት ጥያቄዎች ምላሽ ሊሰጣቸው መሆኑ ታውቋል። ከሁለቱም አካላት የተውጣጡ ኮሚቴዎች መቋቋሙም ለማወቅ ተችሏል። በህወሓት አገዛዝ ድጋፍ ያለው የመጅሊሱ አመራር የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ሰብሳቢን ይቅርታ እንዲጠይቁም ተደርጓል። ይህንን በተመለከተ ኡስታዝ አቡበክርን አነጋግረናል። አብራችሁን ቆዩ። ኡስታዝ አቡበክር አህመድ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ከአዲስ አበባ በጣም አመሰግናለሁ። በትናንትናው ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር እናንተና የመጅሊስ አመራሮች ውይይት አድርጋችኋል። እንግዲህ ከአንድ ስምምነት ላይ መድረሳችሁም ነው የተነገረው። ምን ተነጋገራችሁ? ስምምነታችሁስ ምንድን ነው?
በቅድሚያ እኔም አመሰግናለሁ። እንዲሁም ኢሳት እስከዛሬ ድረስ የኢትዮጵያ ሙስሊሞች የመብት እንቅስቃሴ ከተጀመረ ጊዜ ጀምሮ በተለያዩ ጊዜያቶች ይህንን ትግል፣ የመብት ትግል እንደ ዜጋ ውጤት እንዲያገኝ ጥረት ላደረጉ ወገኖች ሁሉ፣ ከዚህም ውስጥ አንዱ እናንተ በመሆናችሁ ላደረጋችሁት ሁሉ እናመሰግናለን። ዛሬም ላይ ድጋሜ በመቀጠል ያው እንግዲህ ትናንት የነበረው ውይይት በቅድሚያ ጠቅላይ ሚኒስትሩ እኛን የሙስሊም መፍትሄ አፈላላጊ ኮሚቴዎችን ጠዋት ላይ ጠርተውን ከ2 ሰዓት ተኩል ያላነሰ ተወያይተናል። በሁለተኛ ደረጃ ደግሞ ከሰዓት በኋላ የእስልምና ጉዳይ ጠቅላይ ምክር ቤት አመራሮች ባሉበት እንዲሁ አጠቃላይ ውይይት ተደርጓል። ያው እንግዲህ ውይይቱ ሙስሊሙ ማህበረሰብ ጠዋት ላይ ባደረግናቸው ውይይቶች ከዛሬ ድረስ እንደ ዜጋ ሀገር ላይ አጣሁላቸው የሚሉ መብት ጉዳዮች አሉት። እንደ ዜጋ ጥያቄ ጠይቋል። የፍትህ፣ የእኩልነት፣ የመብት ጥያቄዎች ተነስተዋል። ከዛም ውስጥ ደግሞ በእምነቱ ላይ የተነሱበትን ጫና፣ ጣልቃ ገብነቶች እና የተለያዩ ነገሮች እንዲስተካከሉለት በተለያየ አይነት መልኩ ጥያቄ ሲያቀርብ የነበረበት ሁኔታ ይታወቃል። ጥያቄው ተቀልብሶ ሽብር የተሰራበት ወገን አሸባሪ ተብሎ ምላሽ ማግኘቱ ቀርቶ ጫና ተደርሶ ሰዎች ተንገላተው ሕይወት ጠፍቶ እስር፣ እንግልት በተለያዩ አካላቶች ላይ ደርሶ የነበረበት ሁኔታ አለ። ዛሬ ደግሞ በተቃራኒው ከሁሉም የሚያስደስተው እንግዲህ ይሄን ዕለት ደርሶ እንግዲህ በብዙ ኢትዮጵያኖች በተከፈለ መስዋዕትነት ዛሬ ላይ የለውጥ አየር ማየት ጀምረናል። ይሄ የለውጥ አየር ደግሞ ዘለቄታ እንዲኖረው ይህንን እየሰሩ ያሉት ዶክተር አብይና አብረው ያሏቸውን የካቢኔ አባላት እያመሰገንን እኛም ያየነው ነገር አስደሳች ነው። ዶክተር አብይ በዕለቱም ከኛ ጋር የዚህ ኃይል የሰላም ኃይል እንደሆነ እንግዲህ ቀድሞ በተለያየ አይነት ስያሜዎች የገለጿቸው ነገሮች እንዳሉ ችግሮቻችንን ለመፍታት ያሉትን ነገሮች ለማስተካከል ዝግጁ መሆናቸውን ጥያቄዎቻችን እንደሚሰሙ በተለያየ አይነት መልኩ ሁኔታ አድርገን ተግባብተናል። ከዚያ ያለፈ ዋና ዋና መሰረታዊ ጥያቄ አንዱ የእስልምና ጉዳይ የተቋም እጦትና ነው። ጠንካራ መሪ አለመኖር፣ ጠንካራ ተቋም አለመኖር ጉዳት እንዳለው ይታወቃል። ይህም በተመለከተም እንግዲህ ሁለቱ አካላት ተነጋግረው መፍትሄ እንዲፈልጉለት በቀረበው ሀሳብ መሰረት ዶክተር አብይም እዛ ላይ ያነሱት ነገር አለ። አይ ጠንካራ ተቋም ሙስሊም ማህበረሰብ ቢኖረው እንደ ዜጋ እዚች ሀገር ላይ ግማሽ የሚሆን አካል ጠንካራ ተቋም ጠንካራ መሪ በማጣቱ ህዝቡ ሲሆን የሚጎዳው ሀገር እንደ ሀገር ትጎዳለች። እድገት፣ ብልጽግና፣ ልማት እንዳይኖር ለሰላም ሚና ያላቸው አካላት እንዳይፈጠሩ ምክንያት ስለሚሆን ይሄ ጠንካራ ተቋም መፈጠር እንዳለበት ሁሉም የተስማማበት ሀሳብ ነው። በዚህም መሰረት መፍትሄ መፈለግ አለበት የሚለው ሀሳብ ላይ በመሄዳችን የጋራ ስምምነት ላይ በመደረሱ ያንን ሀሳብ ለመፍታት እንግዲህ ሀሳቦች ተነስተው ውይይት ተደርገዋል። ይህንን ለመፍታት ከተስማማንባቸው ሀሳቦችም ውስጥ እንግዲህ ቀጣይ ጠንካራ ተቋም እንዲፈጠርና ጠንካራ ህዝብ የሚወክሉ ህዝብ የሚመርጣቸው ለህዝብ ታማኝ የሆኑ መሪዎች እንዲመጡ ያንን የማስፈጸም ስራ የሚሰሩ ከሁለቱም ወገን የሙስሊም መፍትሄ አፈላላጊ ኮሚቴ እኔ አቡበከር አህመድ እንዲሁም አህመድ ጀበልና ኡስታዝ ካሚል ሸምሱ እንዲሁም ደግሞ ከእስልምና ጉዳይ ጠቅላይ ምክር ቤቱ ማለት ነው ሙፍቲ ሀጂ ዑመር ሀጂ መሐመድ አሚን የምክር ቤቱ ፕሬዚዳንትና ሀጂ ከድር ሁሴን የተባሉ ሶስት ሰዎች እንዲሁም ደግሞ ከማህበረሰቡ ላይ intellectual ተብለው የሚታሰቡ ወይም ደግሞ ማህበረሰቡን ያግዛሉ፣ ይለውጣሉ፣ የተሻለ ሀሳብ ያመጣሉ የተባሉ ሶስት ሰዎች ኡስታዝ መሐመድ ጎናፍር እንዲሁም ዶክተር መሐመድ ሀቢብ እና ዶክተር ኢድሪስ መሐመድ እነዚህ 9 ኮሚቴዎች ለሙስሊም ማህበረሰብ እስከዛሬ በነበሩበት የተቋም ችግሮችንም አጠቃላይ ነገሮችንም ለማስተካከል ለዚህ አጋዥ ይሆናሉ የሚባሉ ስራዎችን መስራት ተቋሙን roadmap አዘጋጅተው ምን አይነት ተቋም ቢፈጠር የተሻለ ለሀገር ለሙስሊም ማህበረሰብ ይጠቅማል። ይህንን ለመፍጠር ደግሞ ጠንካራ ተቋም እንዲመሰረት ሰፊ ጥናት መጠናት አለበት። ምሁራኖችን በማነጋገር ባለድርሻ አካላቶችን በማወያየት ጠንካራ ተቋም እንዲፈጠር ያንን ነገር መስራት እንዳለብን በጋራ የተስማማንበት ሀሳብ ነው። ይህንንም በአጭር ጊዜ ከዛሬው ጀምሮ እንዲጀመርና እንቅስቃሴ እንዲደረግ የአካል በአጭር ጊዜ ይህንን ጥናት አጥንቶ roadmap ን አዘጋጅቶ ለጠቅላይ ሚኒስትሩ እንዲያቀርብና መንግስት ጉዳዩ ላይ ተወያይቶበት ወደ ቀጣይ ምርጫ ሙስሊም የሚፈልጋቸው መሪዎች እንዲመጡ ማድረግ ጠንካራ ተቋም እንዲፈጠር የማድረግ ስራ እንዲሰራ በሚል የጋራ ስምምነት ተደርሶ ነው በስብሰባ የተለያየ ነው። የሙስሊም መፍትሄ አፈላላጊ ኮሚቴዎች 15 ሰዎች ወይም 15 የኮሚቴ አባላቶች ተገኝተናል። በዚህ መልኩ ነበር ውይይታችን የነበረው።
ኡስታዝ አቡበክር፣ ከውስጥ የምናገኘው አንዳንድ መረጃ አለ። እናንተም የሰላም አምባሳደሮች መሆናችሁን በጠቅላይ ሚኒስትሩ ተገልጿል። ሽብርተኛ ተብላችሁ የምትገለጹ እንዳልሆናችሁ ነው እንግዲህ ጠቅላይ ሚኒስትሩ ምስክርነት የሰጡት። አሁን በአመራር ላይ ያሉት የመጅሊስ ሰዎችንም እናንተ እስር ቤት በነበራችሁ ጊዜ መጥተው እንደጠየቋችሁ እዛው አንስተው ነበረ። እነሱም አመራሮቹ እንዳላደረጉት መጥተው እናንተን እንዳልጠይቁ ገልጸዋል። እንግዲህ ይሄ በእሳቸው እንዲህ አይነት ነገር መደረጉ በእናንተ የፈጠረው ስሜት ምንድን ነው? እንደው ይሄስ ሆኗል ወይ? ውስጥ ስለነበራችሁ በትክክል የሆነውን እንድትነግሩኝ በሚል ነው።
ጠቅላይ ሚኒስትሩ ያው መጀመሪያ እንግዲህ ከሰዓት